መርከብ እንደ አገር፣ አገር እንደ መርከብ፣ መርከባችን አትሰምጥም በሚል የውጭ ጣልቃ ገብነትን የሚያወግዝ ሰላማዊ ሰልፍ በአዲስ አበባ ሊካሄድ እንደሆነ ሰማን። ይህንን በተመለከተ አጭር ዘገባ አለን። መርከባችን አትሰምጥም ብለዋል። አዎ፣ ኢትዮጵያ አትሰምጥም። ሌሎችም አሉን። አጣዬ፣ ሌላ እምባ፣ ሌላ ሰቆቃ። በሰሜን ሸዋ ዞን የምትገኝ ከተማ አጣዬ የትናንቱና የትናንት በስቲያው በሽብር ፈጣሪዎች የተደራጀ ኃይል ስትናጥ ያልጮኸ አልነበረም። ጩኸቱን ተከትለው የሚወጡ መረጃዎች በእጃችን ገብተዋል። የአሜሪካው ፕሬዝዳንት ጆ ባይደን ጉዳዩን ይከታተሉልኛል የሚሏቸውን የእርሳቸውን የቅርብ ሰው ወደ ኢትዮጵያ ልከዋል። ተላኪው ኢትዮጵያ ደርሰው ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር አቶ ደመቀ ጋር ተገናኝተዋል። ላኪው ጆ ባይደን ግን በበይነ መረብ ባካሄዱት ስብሰባ ሊቢያ፣ ሶሪያና የመንን ሲያነሱ እነዚህ ሀገራቶች ሰላም ያጡ ናቸውና የተባበሩት መንግስታት ድርጅት ጉዳዩን ሲያይ ኢትዮጵያንም ከነዚህ ጋር እንዲያይ አጽንኦት መስጠታቸው ተሰምቷል። ስለምን? በዜና ክፍላችን የምናየው ሐሳብ ይሆናል። ሌሎችም አሉን። Ethiopian Window Media Network ብለው ተከታተሉን። Ethiopian Window Media Network ብለው በፌስቡክ ገጻችንና በዩቲዩብ ቻናላችን ቢከታተሉን ዘወትር የምናቀርበውን መረጃ በቀላሉ ለማግኘት ያስችሎታል። Ethiopian Window Media Network። አሁን ወደ ዕለቱ ወዳዘጋጀነው ሙሉ ዘገባ እናልፋለን። መርከባችን አትሰምጥም በሚል የውጭ ጣልቃ ገብነትን የሚያወግዝ ሰላማዊ ሰልፍ በአዲስ አበባ ሊካሄድ መሆኑ ተሰማ። የተለያዩ ሀገራት በኢትዮጵያ ውስጣዊ ጉዳይ ላይ የሚገቡትን ጣልቃ ገብነት በመቃወም መርከባችን አትሰምጥም በሚል መሪ ቃል መጋቢት 19 2013 ዓ.ም በአዲስ አበባ መስቀል አደባባይ ይካሄዳል ተብሏል። ሰልፉ የድጋፍ ሰልፉ ምክትል አስተባባሪ ጋዜጠኛ ፍሬዘር ነጋሽ ከኢትዮ ኤፍኤም ጋር በነበራት ቆይታ እንዳስታወቀችው የተለያዩ አገራት እና ዓለም አቀፍ ተቋማት በኢትዮጵያ ውስጣዊ ጉዳይ የሚያደርጉትን ጫና ሊያቆሙ ይገባል ብላለች። ለዚህ ደግሞ እኛ ኢትዮጵያውያን በሀገራችን ጉዳይ በተለይም በህዳሴ ግድብና በውስጣዊ ችግሮቻችን ላይ የተዛባ የሚዲያ ዘመቻ ለመቃወም መርከባችን አትሰምጥም በሚል ሰልፉ እንደሚካሄድ ታውቋል ብላለች። ከተቃውሞ ሰልፉ በተጨማሪም ከኢትዮጵያ ጎን የቆሙ አገራትንም በሰልፉ ላይ ለማመስገን እንደታሰበም አስተባባሪዋ ለራዲዮ ተናግራለች። በመስቀል አደባባይ በሚካሄደው የተቃውሞ ሰልፍ ላይ ሁሉም ዜጋ እንዲገኝና በመንግስት በኩል አስፈላጊውን ትብብር በተለይም ጸጥታውን እንዲያስከብር የሰልፉ አስተባባሪዎች መጠየቃቸው ተወስቷል። ከዚህ በተጨማሪም አስተባባሪዎቹ ምንም አይነት የፖለቲካ ዓላማ እንደሌላቸውና የድጋፍ ሰልፉ በአገር ወዳድ ዜጎች የሚደረግ እንደሆነም ተነስቷል። ከቅርብ ጊዜያት ወዲህ የተለያዩ አገራት በተለይም አሜሪካን ጨምሮ አንዳንድ የአውሮፓ ሀገራት በኢትዮጵያ ውስጣዊ ችግር እጃቸውን እያስገቡ እንደሚገኙ ይታወሳል። ይህን ተከትሎ በተለያዩ ሀገራት የሚገኙ ኢትዮጵያውያን ይህን ጣልቃ ገብነት በመቃወም ሰልፍ እያካሄዱ መገኘታቸው እሙን ነው። አጣዬ፣ ሌላ እምባ፣ ሌላ ሰቆቃ። በሰሜን ሸዋ ዞን የምትገኝ ከተማ የትላንቱና የትላንት በስቲያው በሽብር ፈጣሪዎች የተደራጀ ኃይል ስትናጥ ያልጮኸ አልነበረም። እንደሚወጡ መረጃዎች ትላንት መጋቢት 11 2013 ዓ.ም ወደ ስፍራው የገባው የመንግስት የጸጥታ ኃይል ውጥረቱን ለማርገብ ጥረት እያደረገ ቢሆንም ችግሩ እንደቀጠለ ነው ብለዋል። አሁንም በካራቆሬ፣ በማጀቴ፣ በሰንበቴና በጀዋሃ የጸጥታ ስጋት እንዳለባቸው ነው አስተያየት ሰጪዎች ለሀገር በቀል የመገናኛ ተቋማት መናገራቸው የሚገለጸው። በስልክ ያነጋገርናቸው የአካባቢ ነዋሪዎች እንደተናገሩት መጋቢት 11 2013 ዓ.ም የአጣዬ ከተማ ምሽት ጸጥ ረጭ ብሎ ነበር ያደረው። መጋቢት 12 2013 ከንጋት 11 ሰዓት ገደማ ጀምሮ ግን ጠንከር ያለ ተኩስ እየተካሄደ ነው ማለታቸው ተሰምቷል። በግለሰቦች እጅ በቀላሉ ሊያዙ የማይችሉ ከባድ የጦር መሳሪያዎች ጭምር ወደ ነዋሪው እየተተኮሱ መሆኑን ነው የአይን እማኞች የነገሩን የሚለው ጉዳዩን አስመልክቶ አሁን ከሰዓታት በፊት ዘገባውን ያሰማው የክልሉ የዜና ማዕከል ኤኤምኤም የገለጠው። ንብረት መዘረፉን፣ ቤት መቃጠሉን፣ የሰው ሕይወት መጥፋቱን እንደገለጹለት የሚናገረው የመረጃ ማዕከል የአጣዬ ከተማ ነዋሪዎችም በአቅራቢያ ወደሚገኘው የገጠር ቀበሌዎች እየሸሹ መሆኑን መግለጻቸውን አሰምቷል። ዛሬ እሁድ ማለዳ ላይ ሽብር ፈጣሪው የተደራጀ ኃይል ማጀቴ ከተማን እንደከበባት ተገልጿል። የከተማው ነዋሪም በስጋቱ ምክንያት ከከተማዋ እየወጣ መሆኑን ተናግረዋል። በማጀቴ ባለፈው ረቡዕ ነበር የተኩስ ልውውጡ የተጀመረው። በማግስቱ የፌዴራል ፖሊስ ወደ ቦታው ከገባ በኋላ መረጋጋት ቢኖርም ትላንት መጋቢት 11 2013 ዓ.ም ጠዋት ጀምሮ ሽብር ፈጣሪዎቹ ወደ ማጀቴ ተጠግተው ውጊያ መክፈታቸውን በስፍራው ያሉ ነዋሪዎችን በስልክ ያነጋገረው የመረጃ ክፍል ምንጭ ጠቅሶ ዘግቧል። የአካባቢው የጸጥታ ኃይል በትላንትናው ዕለት ቢመክታቸውም መጋቢት 11 2013 በድጋሚ ኃይላቸውን አጠናክረው መጠጋታቸው ተገልጧል። ሽብር ፈጣሪዎቹ የተደራጁና ከባድ መሳሪያ የታጠቁ በመሆኑ የኃይል አለመመጣጠን መኖሩን ተናግረዋል። የክልሉ መንግስት በሰጠው መግለጫ ግጭቱ ሐሙስ መጋቢት 9 2013 ዓ.ም ምሽት ጅሌ ጥሙጋ ላይ በግለሰቦች መካከል በተፈጠረ ጠብ ምክንያት የአንድ ሰው ሕይወት ህልፈትን ምክንያት በማድረግ የተቀሰቀሰ ነው ቢልም አንዳንድ ዘገባዎች ግን ቀድሞ ይሰሙ የነበሩ የጦር መሳሪያ ድምፆች እንደነበሩ ታውቋል። ጉዳዩን አስመልክተው የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ሲሳይ ዳምጤ በዛሬው ምሽት መግለጫ ሰጥተዋል። በመግለጫቸው ላይም ህዝቡ ትዕግስት በተሞላበት አግባብ ተደራጅቶ አካባቢውን መጠበቅ እንዳለበት ሲናገሩ የተደራጀ ቡድን ሲሉ በመግለጫቸው የገለጹት አቶ ሲሳይ ዳምጤ የታጠቀውን ቡድን እስካሁን ድረስ ተኩስ መግጠሙን አስመልክተው ጥቃቱን ወደ ማጀቴ፣ ሰንበቴና ሸዋሮቢት አካባቢዎች ለማስፋት እየሞከረ እንደሆነ ገልጸው የክልሉ የጸጥታ መዋቅር ወደ ቦታው አቅንቶ ከሰሜን ሸዋ የስራ ኃላፊዎች ጋር እየሰራ እንደሆነ ገልጸዋል። የቢሮ ኃላፊው እንዳሉት ሁኔታዎችን በአግባቡ መምራት ያስፈልጋል። ሁሉም የህብረተሰብ ክፍል በስሜት ሳይሆን በሰከነ መልኩ ወቅቱን መሻገር እንዳለበት መክረዋል። ወደ ሰፊ እንሁን ስንል ህዝብን አሳልፈን እንስጥ ማለት አይደለም ማለታቸው ተሰምቷል። የአሜሪካው ፕሬዝዳንት ጆ ባይደን በወቅታዊ ጉዳይ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር እንዲወያዩ ክሪስ ኩንስ የተባሉ ሴናተር ለመላክ መወሰናቸው አስተዳደራቸው ባስታወቀበት ማግስት ልዑካኑ አዲስ አበባ ገብቷል። ሴናተር ክሪስ ኩንስ የዩናይትድ ስቴትስ እያሽቆለቆለ በመጣውና የአፍሪካ ቀንድ ሰላምና መረጋጋት በሚያሰጋው የትግራይ ሁኔታ እጅግ ስጋት ገብቷታል ማለታቸው ይዘገብና ከጠቅላይ ሚኒስትር አብይ ጋር እንደሚገናኙ ተነግሮ ቢጓዙም እስካሁን ድረስ ከጠቅላይ ሚኒስትሩ ጋር የመገናኘታቸው ዜና ይፋ አልሆነም። ይሁንና ከኢትዮጵያ ምክትል ጠቅላይ ሚኒስትር እና ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መገናኘታቸውና አስፈላጊውን ሀቅ እንደተጋቱ ለማወቅ ተችሏል። ምንም እንኳ ጆ ባይደን ሊቢያ፣ ሶሪያ እና የመን ላይ ያለውን ፍጹም አለመረጋጋትና የመንግስት አልባ መሆንን አንስተው በበይነ መረብ ከሚመለከታቸው ጋር ባካሄዱት ስብሰባ የተባበሩ መንግስታት ድርጅት በአገራቱ ላይ አስፈላጊውን እርምጃ እንዲወስድ ሲቀሰቅሱ ኢትዮጵያም ምስቅልቅል የበዛባት ሀገር እንደሆነች ማቅረባቸው ሳያስተቻቸው አልቀረም። ሀሳባቸው ሩሲያን ጨምሮ ቻይናን አላስደሰተም፣ ኢትዮጵያውያንም አልተቀበሉትም። አዎ፣ ጣልቃ መግባታቸውን በጉልህ ተያይዘውታል። አዛውንቱ ባይደን። ጆ ባይደን በበርካታ የኢትዮጵያ አሜሪካውያን የተሳትፎ ድምፅ ወደ ዋይት ሀውስ የገቡ የቅርብ ጊዜ ፕሬዝዳንት ቢሆኑም የሀገራቸውን በአገራት ውስጥ እየገቡ አሽምቡሬ ማለት ቀዳማዊ ስራቸው አድርገውታል። ለዚህም ይመስላል በጡረታ ላይ የነበሩት የጦር መሪ ጠርተው ለአሜሪካ የመከላከያ ሚኒስትር ያደረጓቸውን ሎይድ ኦስቲንን ዛሬ ማለዳ አፍጋኒስታን እንዲታዩ ያደረጓቸው። ስለምን በሰሞነኛው ሀተታችን እንመለስበታለን። ጆ ባይደን እና አስተዳደራቸው ግን በኢትዮጵያ የውስጥ ጣልቃ ገብነት የሚያደርገው ሩጫ እንዲተውና ጉዳዩን በጥሞና እንዲያጥን በየዓለማቱ ያሉ ኢትዮጵያውያን ባሳለፍናቸው ሳምንታት ትዕይንተ ህዝብ በመምታት ሉዓላዊነት ላይ ጣልቃ ሊገባ አይገባም ሲሉ ተቃውሞ ማሰማታቸው የሚታወስ ነው።
በሰሜን ተራሮች ብሔራዊ ፓርክ የተከሰተውን የእሳት ቃጠሎ ለመቆጣጠር ጥረት እየተደረገ መሆኑ ተገለጸ። በሰሜን ተራሮች ብሔራዊ ፓርክ የተከሰተውን የእሳት ቃጠሎ ለመቆጣጠር ህብረተሰቡን በማሳተፍ ጥረት እየተደረገ መሆኑን የፓርኩ ጽሕፈት ቤት አስታውቋል። የፓርኩ የህብረተሰብና ቱሪዝም ኃላፊ አቶ ታደሰ ይግዛው እንደገለጹት በፓርኩ ትላንት ከቀኑ 9 ሰዓት ላይ የእሳት ቃጠሎ ተከስቷል። ቃጠሎ በፓርኩ ከቧሂት ጀርባ አማራ ሸማ በተባለ ስፍራ መከሰቱን ተናግረው ቃጠሎውን በቁጥጥር ስር ለመዋል ከትላንት ጀምሮ የደባርቅና የጃናሞራ ወረዳ ህዝብና አመራሮች እንዲሁም የፓርኩ የእሳት አደጋ ተከላካይ ብርጌድና ስካውቶችን በማሳተፍ ጥረት እየተደረገ መሆኑን አመልክተዋል። ቃጠሎ ወደ ሌሎች አካባቢዎች እንዳይዘመት በተደረገ ጥረት በከፊል መቆጣጠር እንደተቻለ አስረድተዋል። ቃጠሎ በጓሳ ሳርና በቁጥቋጦ ዛፎች ላይ እንደተከሰተ የጠቆሙት ኃላፊው የእሳት አደጋው መንስኤ እስካሁን በውል እንዳልታወቀ መግለጻቸው የኢትዮጵያ ዜና አገልግሎት ዘግቧል። በፓርክ ውስጥና አልፎ በጫካ ውስጥ የሚኖሩ ግን ድንቅዬና ብርቅዬ የአገር አራዊቶች እሳቱንና ጭሱን እየሸሹ እየሮጡና እያመለጡ እንደሆነ ለማወቅ ተችለዋል። ያረጁና በተለያየ ምክንያት መንቀሳቀስ ያልቻሉ ብርቅዬ የዱር አራዊቶችም በእሳቱ ክፉኛ እየተበሉ እንደሆነ ተሰምቷል። ይህ Ethiopian Window Media Network ነው። መስኮተ ኢትዮጵያ በፌስቡክ ገጻችንና በዩቲዩብ ቻናላችን Ethiopian Window Media Network ብለው ይከታተሉን። ጠቅላይ ሚኒስትር አብይ አህመድ ከብሔራዊ የመከላከያ ሰራዊት አመራሮች ጋር መወያየታቸው ተሰምቷል። ጠቅላይ ሚኒስትሩ ውይይቱን ያካሄዱት ዛሬ ጠዋት መሆኑን በማህበራዊ ገጾቻቸው ላይ ገልጸዋል። በውይይቱ ወቅት ሰራዊቱ የሰላም ጠባቂና የአገር ሉዓላዊነት የሚያስከብር በመሆኑ ኩራት እንደሚሰማቸው ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። ስነ ምግባርንና ሙያተኝነትን የማጠናከርና በየትኛውም የህግ ማስከበር ስራ የመከላከያ ሰራዊቱ እሴቶች የማይወክል ተግባር የሚፈጽሙትን ተጠያቂ ማድረግ፣ በአግባቡ ኃላፊነታቸውን የሚወጡትን ደግሞ መሸለም እንደሚገባም አሳስበዋል። የተጠያቂነትና የስነ ምግባር ክፍተቶች በተገቢው ስርዓት እርምጃ እንደሚወሰድባቸውም ምስልን አስደግፈው ባሰራጩት መረጃ በማህበራዊ ገጾቻቸው ላይ አስፍረዋል። ይህ Ethiopian Window Media Network ነው። መስኮተ ኢትዮጵያ። ኢትዮጵያ ሰላሟ ይብዛ። ጨረሰ።